በመንግስት የተደገፈ ኃይል እስከሚመስል ነው የተወጋ ነው። ከፍተኛ መሳሪያ የያዙ ናቸው። ስናይፐር የያዙ አሉ፣ መትረጌስ የያዙ አሉ። በዚህ አግባብ በጣም በሰለጠነ ሰው ነው የተወጋ ነው።
ሁለት ሰው ነው ከኛ ቤት እንግዲህ የሞተው፣ አባቴና የአባቴ አጎት ልጅ እዛው ግቢ ውስጥ ሞቷል።
በመኪና እየተጫኑ እየተራገፉ እየመጡ ሲዋጋ ያደረው ኃይል እየተቀየረ ይሄ ነው የሆነ። ጠይቋቸው እዚህ አካባቢ ያሉት።
የኢኮኖሚ ጦርነትም የሰብአዊ ጦርነትም ሁሉም ነው የተካሄደብን አማራ በሚል ስም።
ከአቅም በላይ የነበረ ነው ቁጥሩ። ስለዚህ በአራት በአምስት አቅጣጫ በጣም በርካታ የሆነ ኃይል ነው የሚገባው።
በተለይ የሁለተኛው ጥቃት መከላከያ ቆሞ የተፈጸመው ይሄ ነው የሆነው።
ህዝቡ በመንግስት እምነት የለውም። አሁን ያለውን የጸጥታ መዋቅር መንግስትን የሚለውን ነገር እምነት ስለሌለ ነው።
ይሄ የምታዩት ንብረት በሙሉ የተቃጠለው መከላከያ ከገባ በኋላ ነው።
ይህንን የግዛት ማስፋፋት ጥያቄ ነው ብለን እናምናለን። አማርኛ ተናጋሪ የሆነውን ሰው ደግሞ ማጥፋት ብለን ነው እኛ የምናስበው።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ዛሬ የምንገኘው በሰሜን ሸዋ አስተዳደር አጣዬ ከተማ ነው። አጣዬ ከተማ አሁን የምገኝበት ቁሜ ያለሁበት ቦታ የከተማው አስተዳደር ዋና ጽሕፈት ቤት ነው። ጽሕፈት ቤቱ እንደምታዩት ሙሉ በሙሉ ወድሟል። ወፍ ድምፅ ብቻ የሚሰማበት ኦና ቦታ ሆኗል።
ስዩም ዘነበ እባላለሁ። የምኖረው እዚህ ከተማ ነው። በተደጋጋሚ ችግሩ እየደረሰብን ሰሚ በማጣታችን ነው ይመስለኛል። መንግስትም ደግሞ ከፌዴራል እስከ ወረዳ ባለው መዋቅርም ኃላፊነቱን በአግባቡ አልተወጣም ብለን እናምናለን። ለምን ቢባል በአማራ ክልል ውስጥ የሚተዳደር ልዩ ዞን ኦሮሚያ በአማራ ክልል ውስጥ የሚተዳደር የበጀትም የሁሉም ድጋፍ የሚደረግለት እኛን እየወጋን ተወጋን እንኳ ስንል በወቅቱ ደርሶ ምላሽ የሚሰጠን የክልል ሰውም አልነበረም፣ የዞንም ሰው አልነበረም። ኢብን የወረዳውም ሰው በአግባቡ ከህዝቡ ጋር ኮሚኒኬት አያደርግም። ያ በመፈጠሩ ይሄ የሚታየው ውድመት መጋቢት 10ና 11 ተፈጸመ። በዚያው ቀጥሎ ሚያዝያ 7፣ 8ና 9 ይሄን አይነት የሚታይ ውድመት እዚህ ተፈጠረ። በእኛ እምነት በመንግስት የተደገፈ ኃይል እስከሚመስል ነው የተወጋ ነው። ከፍተኛ መሳሪያ የያዙ ናቸው። ስናይፐር የያዙ አሉ፣ መትረጌስ የያዙ አሉ። በዚህ አግባብ በጣም በሰለጠነ ሰው ነው የተወጋ ነው። በዚህም አግባብ መንግስት ደርሶ ቶሎ ብሎ ለእኛ ምላሽ ባለመስጠቱ ነው ይህን አይነት ውድመት የደረሰብን።
ስሜ አበራ መኮንን ነው የሚባለው። በአይናችሁ አይታችሁታል። ጥቃቱ ለአምስተኛ ጊዜ ነው። በተለይ የአምስተኛው ጊዜ ጥቃት ለአንድ ወር ተከታታይ ነው። በጣም ሲያስጨንቁን ነበር። ከአሁኑ በፊት ከአንድ ወር በፊት እንደነበረ ታውቃላችሁ። ግን አሁን ለተከታታይ አጥቅተውን በስተመጨረሻ ስንከላከል ቆይተን ሳንችላቸው ቀርተን ከተማውን በሙሉ መስሪያ ቤት ሳይቀር ያቃጠሉበት ሁኔታ ነው ያለው።
ወንደሰን ተገኝ ነው የሚባለው። የአጣዬ ከተማ አስተዳደር ምክትል ከንቲባና ቴክኒክና ሙያ ልማት ጽሕፈት ቤት ኃላፊ ነኝ። ያው እንግዲህ ችግሩ ያው የተከሰተው ከአንድ ጊዜም ስድስት ጊዜ ነው። አጣዬ ከተማ አስተዳደር ላይ ከአንድ ጊዜ ስድስት ጊዜም ተካሂዷል። የአሁኑ የስድስተኛው በጣም የከፋ ነው። የከፋና በጣም አዎ ሚያዝያ ላይ ያው አሁን አምስተኛና ስድስተኛዎቹን ብቻ ለመግለጽ መጋቢት 11 ላይ የተካሄደ አለ። በመጋቢት 11 ላይም ጭምር በርካታ የሰው ሕይወት አልፏል። 44 አካባቢ የሚሆን የሰው ሕይወት አልፏል። የመጋቢቱ ብቻ ማለት በ11 የተካሄደው ያንንም ደምረን ስናየው የእኛም ቤተሰብም ጭምር በዚህ ውስጥ ሕይወቱ ያለፈበት ሁኔታ አሁን የእኔ አባት በቤት ውስጥ በመግባት ነው፣ በቤት ውስጥ በመኖሪያ ቤት ውስጥ በመግባት በቦምብ ነው እንግዲህ ወርሮ ሕይወቱ እንዲያልፍ ተደርጓል። ይሄ መጋቢቱ 11 ነው። እኛ እንግዲህ መጋቢት 11 ባህር ዳር ነን፣ ስብሰባ ላይ ነን። ይሄ ጥቃት ተሰንዝሯል። ይሄም ብቻ ሳይሆን ያጎቱ ልጅ ሁለት ሰው ነው ከኛ ቤት እንግዲህ የሞተው፣ አባቴና የአባቴ ያጎት ልጅ እዛው ግቢ ውስጥ ሞቷል። እነሱን ህይወታቸው ያለፈበት ሁኔታና አንድ ወንድሜ ደግሞ እንደዚሁ የአካል ጉዳት የደረሰበት ሁኔታዎች ነው ያሉት። በዛን ጊዜ በነበረው ጥቃት ያው ቅድም እንደገለጽኩልህ ወደ 44 ሰው አካባቢ ህይወቱ አልፏል። ይሄም እያለ ያው የጸጥታ መዋቅር በከተማ አስተዳደሩ ያ ጥቃት እንደተሰነዘረ ገብቷል።
ቢገባም ግን የጸጥታ መዋቅሩ ያንን resist የሚያደርግ ነገር ምላሽ የሰጠበት ሁኔታ የለም።
እሺ፣ እኔ አበባው ታደሰ ነው የምባለው። የሮማን ሆቴል ማለት ሮማን እናቴ ነች። ከቤተሰብ የመጣ ሆቴል ነው። እኔ ተወልጄ ያደግኩት እዚሁ ነው። መጀመሪያ ሆቴሉ ዝቅተኛ ሆቴል ነበረ። ከዛ ያው በሂደት ከፍ አረኩት በተወሰነ መልኩ፣ አካባቢውን በሚመጥን መልኩ። በዛ እንቅስቃሴ ላይ ያለን ያው እንግዲህ ለውጡን ተከትሎ በመጣው ለውጥ፣ ሀገራዊ ለውጥ ተሳታፊ ነን። የከተማው ትልቁ ታክስና ግብር ከፋዮች ቢባል ያው ሰሜን ሸዋም ያውቃል፣ ክልሉም ያውቃል። ይሄ ሆቴል ነበረ። 21 ሰራተኞች ያሉት ነበሩት። የዛሬ 2 ዓመት አካባቢ ግጭት ነበር እዚህ አካባቢ እና ፖሊስ ጣቢያዎች ተዘርፈዋል። አካባቢው ላይ ከፍተኛ ተኩስ ነበረ። ክልልና የፌዴራል መንግስታት ባደረጉት ርብርብ ነገሮች በረዱ ተባለ። እኛም ተመልሰን ወደ ስራ ተሰማራን። በዚህ ሂደት ላይ ያለ ደግሞ አሁን መጋቢት 10 ቀን እኔ እንግዲህ I don't know፣ የእኛ አካባቢ ኦሮሞዎች አይደለም፣ እነሱ ጋር ተጋብተን ተዋልደን ተደጋግፈን አብረን የምንኖር፣ እስካሁንም ድረስ ይህ ግጭት እስከተደረገበት ጊዜ ድረስ አብረን ከጎናችን ያሉ አሉ። ይሄን ግን መጋቢት 10 ቀን የተፈጠረው ሌሊት ከፍተኛ የሆነ የተደራጀ የታጠቀ ፍጹም የሆነ ጥቃት ነው የመጣብን።
አሁን የሚያዝያ 7ቱ ላይ አጋጣሚ መከላከያ ሰራዊትም አለ፣ ልዩ ኃይልም አለ። ሚያዝያ 7 ሮብ ለሐሙስ ቀን ንጋት፣ ለሐሙስ ንጋት ሙሉ መጥተው ነበረ። መከላከያና ልዩ ኃይላችን በመናበብ የመጣውን ኃይል መልሶታል። በዛን ጊዜ ጥሩ ነበር። አርብ ቀን ቆሪ ሜዳ ላይ እና በዚህ አሽኳ የምንለው የገጠር ቀበሌዎች አሉ። እዛ አካባቢ ላይ ትንኮሳዎች ተጀምረው ነበር። በዛ ትንኮሳ ላይ መከላከያ ሰራዊታችን በከተማ የነበረው ያለው ቁጥር ግማሹ ወደ አሽኳይ፣ ግማሹ ወደ ቆሪ ሜዳ ሄዶ ነበር። ይሄ በሄደበት መሰረት እነሱ ይሄንን እድል በመጠቀም በከተማ አስተዳደር ውስጥ ጭምር በኮንቴነሮች በተለያዩ ቦታዎች ላይ መትረየስ፣ ስናይፐሮችን፣ ሌሎችንም መሳሪያዎች አስገብተው የውሃ ትቦ ጭምር፣ ትልቁን የውሃ ትቦ በመቁረጥ የኛ አመራሮች፣ የኛ የጸጥታ መዋቅር አትቆርጡም፣ ለምን ትቆርጣላችሁ፣ ትክክል አይደላችሁም በሚል ሲያነሱ በጥይት ነው እንግዲህ የጀመሯቸው። እዛው ላይ የአንድ የጸጥታ መዋቅር የሰላምና ደህንነት ኃላፊ ሞቷል፣ የከተማ አስተዳደሩ። ስለዚህ በዚህ ልክ ነው እንግዲህ ችግሩ የተጀመረው።
የመጀመሪያው የመጋቢት 10ሩ ጥቃት ሲፈጸም 5 ኪሎ ሜትር ላይ ፌዴራል ፖሊስ ነበር። ፌዴራል ፖሊሱ ደርሷል ጥቃቱ እንደተፈጸመ። ከዛ የሰው ሕይወት አድን ንብረትም አድን ተብሎ ከሚመለከተው አካል ጥሪ ደርሶታል። መጨረሻ ላይ ምንድን ነው ያለው ኃላፊው? ልታጣጥሩ ትችላላችሁ፣ እኔ ሐኪም ቤት ነው ያለሁት። ሐኪም ቤትም ብትሆን ከትልቅ የፌዴራል ባለስልጣን ነው የደረሰው ትእዛዝ። ሐኪም ቤትም ብትሆን ማዘዝ ትችላለህ፣ እዘዝ ሲለው ለማዘዝም መታዘዝ አለብኝ አለው። እንግዲህ ፖሊስ ማለት ወታደር ማለት ጥቃትን ባየ በገመተም ጊዜ ጭምር፣ ጥቃት ይፈጸማል ብሎ በገመተም ጊዜ ጭምር ያስቆማል ነው የሚለው ህጉ። የምናውቀው እኛ የማንንም ትእዛዝ አይጠይቅም። ሰንበቴ ማለት 5 ኪሎ ሜትር አብረን በአንድ ወረዳ ስር የነበርን፣ አብረን ኳስ የተጫወትን፣ አብረን ድግስ criss cross ተለዋውጠን የተጋገዝን ሰዎች ናቸው። ንብረቶቻችን እየተጋዙ የሄዱት ወደዛ ነው። ሰንበቴ እንደምታዩት ሰላማዊ area ነው። እኛ እነሱ ሰላማዊ area መሆናቸውን ደስ ይለናል፣ እንደግፋለን። ግን የእኛንም ሰላም መጠበቅ ይችሉ ነበር። ከሰማይ በፓራሹት አይደለም የወረደው አጥቂው ኃይል፣ በእነሱ ላይ ተረማምዶ በመኪና እየተጫኑ እየተራገፉ እየመጡ ሲዋጋ ያደረው ኃይል እየተቀየረ ይሄ ነው የሆነ። ጠይቋቸው እዚህ አካባቢ ያሉት ፍጹም የሆነ በከባድ መሳሪያን ጭምር። እንግዲህ ልዩ ኃይሉ ምን ያህል እንዳለቀ ታውቃላችሁ። የተደራጀ ልዩ ኃይል ነው የነበረው። እንዴት የአንድ አካባቢ ገበሬ ያንን የሚያክል ኃይል ይደመስሳል? እንዴት እስከ አቅሜ በላይ ነው ይላል መከላከያስ? በተለይ የሁለተኛው ጥቃት መከላከያ ቆሞ የተፈጸመው። ይሄ የሆነው የምታዩት ሰንበቴ፣ በጤ ንጹህ የኦሮሞ ብሔረሰብ መኖሪያ ናቸው። እነሱ ምንም አልሆኑም። የተመረጠ ነው፣ በስነ ስርዓት ተመርጦ ነው እንጂ እዚህም አሁን እየዞራችሁ ብትሄዱ የተመረጡ
የሚመጡት በዚህ መስመር ይመጣሉ። ይሄ እንደምታየው ይሄ ከዚህ ጀምረህ ይሄ ዙሪያውን እንዳለ እቺ በሙሉ ውጊያ የሚካሄድባት ከተማ ነው። ከተማዋን ከበቧት እና በዚህም አግባብ ልዩ ኃይሉም አናሳ የሆነ ልዩ ኃይል ነበር። ኢብን መጣም የሚባለው መከላከያ ተናበው ህዝቡን እየተከላከሉት አልነበረም። እንግዲህ ውስጣቸውን ችግር ራሳቸው ናቸው የሚያውቁት። ይሄ በመፈጠሩ ምክንያት ክፍተት እየተፈጠረ እኛ ለዚህ ሞትና ስደት የንብረት ውድመት ተፈጸመብን። ይሄ ማለት ምን ማለት ነው? የኢኮኖሚ ጦርነትም የሰብአዊ ጦርነትም ሁሉም ነው የተካሄደብን አማራ በሚል ስም።
ሁለት ነገሮች ብለን እናስባለን። የህወሓት የጁንታው ኃይልና የኦነግ ሽኔ ነው የሚል ነው። እንግዲህ የኛ ሁለቱም በመጣመርና አንዳንድ እዚሁ አካባቢያችንም ላይ ያሉ የነዛን ኃይል የሚደግፉ ኃይሎች ከተማ አስተዳደር ውስጥ ያለውን የተሻሉ ወይም ከተማ አስተዳደር ውስጥ በሀሳብ ረገድ የተሻለ ነገር ያስተላልፋሉ ብለው የሚያስቧቸውንም ጭምር በጣም በመጠቆም እያንዳንዱን ቤት የማስቃጠል አደጋ እንዲደርስበት የማድረግ ስራዎችም ጭምር የሰሩ አሉ።
በውል ባይታወቅም ኦነግ ነው ብለን ነው የምናስበው። በትክክልም ኦነግ ነው። በጣም ከባድ መሳሪያ የታጠቁ በማስተባበር ከስናይፐር ከመትረጊስ ከባድ መሳሪያዎችን ይዘው በርቀት ሽፋን የሚያደርጉበት ከተማው ላይ ምንም ሰው እንዳይንቀሳቀስ መመከት እንኳን የማንችልበት ሁኔታ ላይ እንዲያውም የጸጥታ መዋቅሩ ጭምር ያረጋገጠበት ነው። ጥቃቱ ሊፈጸም ሲል መከላከያ ሰራዊት ነበር እዚህ። መከላከያ ሰራዊት ራሱ ከእኔ አቅም በላይ አይሆኑም፣ እኔ እከላከላለሁ ብሎ ባሳመነ መሰረት ምንም የመከላከልም ስራ ያደረግነው የለም፣ ማንም የተከላከለ የለም። ግን በመጨረሻ ግን መከላከያ ሰራዊታችንን ጭምር ገለው ደምሰው ይህን ሁላ ጥቃት ያደረሱበት ሁኔታ ነው ያለው።
ለመከላከል ተሞከረ፣ አልተቻለም። ጥሎ ወጣ ህዝቡ። የሞተው ሞተ። ጋሽ ወርቁ 87 ዓመት አዛውንት፣ አሁን በሚቀጥለው ታዩታላችሁ። 60 ዓመት ሙሉ እዚህ አጥንት ቀቅሎ ሻይ ቀቅሎ ያፈራው ንብረት እቤቱ ተገሎ ንብረታችን በሙሉ ተዘርፎ የት ይሄዳል? ትልልቅ ንብረቶች ናቸው የተዘረፉት። ጄኔሬተር ተዘርፈዋል። ብዙ በጣም ብዙ ብዙ የሆቴል ቁሳቁሶች እንዳለ ተጭኖ ነው የሄደው ከዚህ። ይሄን እንግዲህ የሚያደርጉት አካባቢያችን ይሄ የአማራ ክልል ይሁን እንጂ የኦሮሚያ ልዩ ዞን የሚባል አለ። እዚህ አጎራባቻችን ሰንበት ያለች እዚህ ቀበሌዎችም አሉ፣ ቀበሌ ገበሬ ማህበር እነሱ በቅርብ ርቀት እነሱን አልፈው ነው የመጡት እነዚህ ታጣቂዎች እና ከፍተኛ የተደራጀ የኦነግ ሸኔ በለው ኦነግን በለው ለእኔ ልዩነት የላቸውም፣ ያው ናቸው። ግን በእነሱ በተቀነባበረ መልኩ ነው ጥቃት የተሰነዘረብን።
እንግዲህ የመከላከያም ነበር በሰዓቱ ቅድም እንዳልኩ ሁለት ቦታ ስለተበተነ ልዩ ኃይል ነበር በሰዓቱ ከልዩ ኃይል ጋር ነበር ገጥሞ የነበረው። በአጋጣሚ መከላከያ ሰራዊትም መጣ። መከላከያ ሰራዊትም ገብቶ አብሮ ሲገጥም ቁጥሩ over ነው፣ ከአቅም በላይ የነበረ ነው ቁጥሩ። ስለዚህ በአራት በአምስት አቅጣጫ በጣም በርካታ የሆነ ኃይል ነው የሚገባው። ያ ኃይል ወደ ከተማው አስተዳደር ውስጥም ግማሹም እየተሸለከለኩ በመግባት ያው ቤቶቹ ላይ ህብረተሰብ ላይ አደጋ ደርሷል። በአሁኑ 15 የሰው ህይወቶች አልፏል። ቅድም ለሌላኛው ሚዲያ አልሰጠሁትም ይሄን ቁጥር። የአሁኑ የሚያዘው ላይ 15 የሚሆኑ አሁንም ያልተጣሩ አሉ። ያልተጣሩ የሞት ቁጥሮች አሉ። እያጣራን ለሚዲያ የምንሰጥበት ሁኔታዎች ነው ያሉት።
ስለዚህ አሁን እኛ የምንፈልገው እናንተም እንደ ሚዲያ ባለሙያ ከዚህ መንግስት ብዙ ነገር አንጠብቅም። በተደጋጋሚ ጠይቀንም በጎ ምላሽ አግኝተንም ስለማናቅ፣ ስለዚህ ዓለምም ቢሆን በዚህ ጉዳይ ላይ እጁን አስገብቶ ከዚህ ውድቀት እንዲያድነን ነው የምንፈልገው። ዓለምም ቢሆን በዚህ ጉዳይ ላይ መንግስትን ከመደገፍ ይልቅ እውነታውን መሬት ላይ ወርዶ ተረድቶ ለሁላችንም የምታስማማንን ሀገር እንትን እንዲልልን ነው የምንፈልገው። አሁንም ስጋት አለ።
አብዛኛው ከተማችን ህዝብ ያለው ደብረ ብርሃን፣ አዲስ አበባም ሊሆን ይችላል። በይበልጥ ደብረ ብርሃንና መሀል ሜዳ ላይ ነው ያለው። በቅርብ በርግቢ የምትባል አንድ ንዑስ ቀበሌ ማለችን እሷ ላይ ያለበት ሁኔታ ነው ያለው። የማይመለስበት መሰረታዊ ምክንያቱ ህዝቡ በመንግስት እምነት የለውም። አሁን ያለውን የጸጥታ መዋቅር መንግስትን የሚለውን ነገር እምነት ስለሌለ ነው። ምክንያቱም ካሁን ከአንድ ወር በፊት ተፈጥሮ እንግዲህ ወዲያ ምንም አይፈጠርም እዚሁ ተቀመጡ ተብለው ማህበረሰቡ በተቀመጠበት የጸጥታ መዋቅሩን ጥሶ ጉዳት ስላደረሰብን፣ ከፍተኛ የስነ ልቦና ውድቀት ስለደረሰበት ማህበረሰቡ አጣዬ አንመለስም የሚል አቋም ነው ያለው። የሚመለስ ይኖራል፣ ግን የማይመለስ ደግሞ በጣም ስነ ልቦና የተጎዳ አንመለስም የሚል አለ። ዞሮ ዞሮ አስተባብረን ሀገራችን ነው፣ ወዴት እንለቀዋለን? የሚመለስበት ሁኔታ ዛሬም ከትናንቱም እየተመለሱ ማታ ማታ ህዝብ ቢጠፋም ቀን የመመለስና የማየት፣ ያው ሰው የተወለደበትን አካባቢና የሚሰራበትን ሊቆርጥለት ስለማይችል በጣም ብዙ ሀብትና ንብረት የወደመባቸውም ስላሉ ቢያንስ እየመጡ የሚያዩበት ሁኔታዎች አሉ።
ይህ የሆነበት ምክንያት ሚያዝያ 8 ጀምሮ በተከታታይ ቀናት በተፈጸመው ጥቃት አካባቢው ወድሟል። አስተዳደሮቹ ከቦታው የሉም። ከተማው ጭር ብሏል። አሁንም ቢሆን 2 ሳምንት በላይ ተቆጥሮም በአካባቢው ሰው አለ ለማለት አያስደፍርም። በጣም ጥቂት ሰዎች ብቻ አሉ። እኛም እዚህ የምንገኘው በፌዴራል ፖሊስ ታጅበን በአከናወነው የጋዜጠኞች ቡድን ምልከታ ነው። አሁን የምንገኝበት ቦታ በዚህ መልኩ ከተገኘ የመኖሪያ ቦታዎችማ ሙሉ በሙሉ ኦና ሆነዋል። ተዘዋውረን የተመለከትነውም ይህንኑ፣ ሆቴሎች ወድመዋል። ብዙ ሰዎች እንደሞቱ እዚህ ተገኝተን ያነጋገርናቸው ሰዎች ገልጸውልናል። አካባቢውን እንደተመለከትነውም በጣም በርካታ ንብረት ወድሟል። አሁንም ቢሆን ቃጠሎ ያለበት የወደመ ቦታ ነው የምንመለከተው። አሁን ይሄ የከተማ አስተዳደሩ ካቢኔዎች የሚገኙበት፣ አገልግሎት የሚሰጥበት ቦታ አሁን አንድም የመንግስት ኃላፊ እዚህ ቦታ የለም። የወፍ ድምጽ ብቻ ይሰማል።
ወሰዱ ንብረቱን። አቤታን ለክልልም ለፌዴራል መንግስትም ሁሉ ያውቃል። ለአስራ ምናምን ቀን መንገድ ተዘግቶ እዚህ ከተማ ውስጥ የቆሰሉትን ሰዎች እንኳ አውጥተን ለማሳከም አልተቻለም፣ አልተቻለም። እዚሁ ሕክምና አጥተው የሞቱ አሉ። ትራንስፖርት የለም፣ ምን የለም። ለ15 ቀን ሁላችሁም እንደምታውቁት ትልቁ የፌዴራል ሰሜኑንና ማዕከላዊ መንግስቱን የሚያገናኘው መንገድ የተዘጋው። ይሄንን አቤት ተብለን ኃይል ገባ፣ መከላከያ ገባ፣ ፌዴራል አለ፣ ሁሉም አለ። እንደገና በ28ኛው ቀን ሚያዝያ 8 ቀን ሌሊት አስተዳደሩና ከተማ አስተዳደሩና ወረዳ አስተዳደሩ ግቡና ስራችሁን ጀምሩ እያሉ ህዝቡን encourage እያደረጉ ባሉበት ሰዓት ከኔ ጋር ራሱ ተጨቃጭቀናል። አካባቢያችሁን ትታውቁታላችሁ ወይ? በምን መልኩ ነው? ምን ዋስትና አለውና ነው ሰው እንደገና ገብቶ ስራውን የሚጀምረው? እየተባባልን እያለን ሚያዝያ 8 ቀን ከፍተኛ የሆነ ተኩስ መጣ። ሌሊቱን በሙሉ ይሄ የምታዩት ንብረት በሙሉ የተቃጠለው መከላከያ ከገባ በኋላ ነው። የሚያሳዝነው የመጀመሪያው ጥቃት okay፣ እንደ ሀገር የምትቀበለው ነገር ሊኖር ይችላል። ዘረፋ ነው፣ ተዘረፈ፣ ይተካል። መተኪያ የሌለው የሰው ልጆች ህይወት በጽኑ ማምረት የሚችሉ ልጆች እዚህ ከተማ ውስጥ ተሰውተዋል፣ ሞተዋል፣ ተሰደዋል፣ ለቀዋል። ይሄ የሚሆነው ምንድን ነው ምክንያቱ? በበስተጀርባ ያለውን ነገር እኔ በዚች ባለችኝ እድሜ እንደማውቀው ወሎ ኦሮሚያ ነው የሚል ነገር አላቸው። ያንን ለማድረግ ይሄንን ሰውን በጥቃት ሰለባ አድርገን አሰድደን አካባቢውን ለቆ ሲሄድ እኛ እንሰፍራለን ነው። ይሄ ነው አላማቸው። ይሄ ከሆነ ደግሞ በቃ የክልሉ መንግስት ህዝቡን ሰብስቦ አወያይቶ በቃ እንሰጣችኋለን፣ ይሄ ልቀቁ፣ እኛ ሌላ ቦታ እናሰፍራችኋለን ብሎ ህዝቡን ማስለቀቅ ነው እንጂ ያለበት እንደዚህ በጠራራ ፀሐይ መከላከያ ባለበት ይሄ ሁሉ ንብረት የተቃጠለው፣ ይሄ ሁሉ ሰው የሞተው ከሚያዝያ 8 ከመጋቢት 10 በኋላ የመጀመሪያው ጦርነት ከተካሄደ በኋላ መከላከያ ገብቶ ሀገሪቷን ከተረከባት በኋላ ነው ይሄ ነገር የተፈጠረው። እንዴት የታጠቀ ኃይል አሁን በሚዲያ የምንሰማው የእርስ በርስ ግጭት ነው። የታጠቀ ኃይል እንዴት ከመከላከያ አቅም በላይ ሊሆን ይችላል? እንዴት ከፌዴራል አቅም በላይ ሊሆን ይችላል? እንዴት? ይሄ እኮ ትልቅ ሀገር ነው። የሰሜኑን ከማዕከላዊ መንግስት ጋር የሚያገናኝ center ነው ይሄ እንደምታውቁት። ይሄ ነው የሆነው። Okay፣ አሁንም ቢሆን ምንድን ነው ባጀብ ነው የመጣ ነው፣ ታጅበን ነው የመጣ ነው። እስከ አሁን ድረስ 2 ወር ሊሆነው ነው እንግዲህ ጥቃት ከተጀመረ ምንም ይሄ ነው የምትሉት ነገር የለም። እኔ ግን ትልቁን ኃላፊነት መወጣት አለበት ብዬ የማስበው የክልሉ መንግስት ነው። የአማራ ብሔራዊ ክልላዊ መንግስት በቃ መንግስት ነህ ብሎ እኮ በአዋጅ በህገ መንግስት የተዋቀረ ክልል ነው። በክልሉ ላይ ማዘዝ ያልቻለ መንግስት ምን ማለት ነው? ልዩ ኃይል የለም፣ ገብቶ አገልግሎት አይሰጥም። ልዩ ኃይል ሲመጣ ከሚሴ ላይ ታግቶ ይታሰራል፣ ይጨፈጨፋል። ምንድን ነው ይሄ? ወዴት እየሄድን ነው? እኛ okay እድሜያችን ያልፋል። ለማን ነው ይህንን አገር የምናስረክበው? ለየትኛው ትውልድ?
ያው የአጣዬ ከተማ አስተዳደር እንግዲህ እንደምታየው ሁሉም ጠፍቷል። የወደመው እነሱ ናቸው። ሙሉ ከተማ አስተዳደር ውስጥ ገብተው ስለነበር በቃ የእኛም ኃይል ስላልነበረ እኛም ወደ ኋላ ነው የሸሸነው፣ አፈግፍገናል። እዚሁ ውስጥ ምንም ልናደርግ የምንችለው ነገር የለም። ቁጥሩ በጣም በርካታ ነው። ከጸጥታ መዋቅራችን አቅም በላይ ሆኖ ነው እየገባ ያለው። ስለዚህ መሪም ማንኛውም ኃይል ወደ ኋላ ሆኖ ነው እንደ ማንኛውም ማህበረሰብ ኃይል እንዲጨመርልን መረጃ እየሰጠን፣ ጸጥታ መዋቅር እንዲጨመርልን መረጃ ሲሰጥ የነበረው እንደዛ ሆነን ነው። እና እንደምታየው የከተማ አስተዳደሩን ብቻ ሳይሆን የግለሰብ ቤቶች አሁን ዝም ብለህ ስታያቸው የግለሰብ ቤቶች ከተቃጠሉት ውጪ አሁን ለምሳሌ የግለሰብ ቤት 400 አካባቢ ተቃጥሏል። የመንግስት ተቋም 17 የመንግስት ተቋማት ተቃጥለዋል። ጤና ተቋማትንም ጨምሮ ማለት ነው። እነዚህ በተቃጠሉበት ሰዓት የተቃጠሉ እንዳሉ ሆኖ የነበሩትም አሁን አሉ የምንላቸውን ቤቶች skeleton ናቸው ነው ያለው፣ ውስጡ የለም እቃው በመኪና በባጃጅ ተዘርፈዋል። ስለዚህ በርካታ ሀብት የተዘረፈበት በርካታ ቤቶች እንደ ቅድም በቆጠረው በነገርኩ data መሰረት ልክ ቤቶች የተቃጠሉበት ሁኔታዎች።
አሁን ከተማ ውስጥ ሰው ይኖራል?
እንግዲህ ከተማ ውስጥ አሁን ሰው የተወሰኑ ሰዎች ይኖራሉ። እንደዚህ 03 አካባቢ ቀበሌ ላይ 01 እንዲሁ አሉ የሚኖሩ፣ ሙሉ በሙሉ የለም ማለት አይቻልም። ግን አጠቃላይ ከ100% 0.1% ይኖራል ብለን ብንወስድ ነው የሚሻል እንጂ ሁሉም ህብረተሰብ ወጥቷል ከከተማ አስተዳደሩ የለም።
አሁን ተዘዋውረን እንዳየነው አብዛኛው ከተማ ውስጥ ምንም ሰው የለበትም።
የለበትም።
ከምን አንጻር ነው?
ከዚሁ ስጋት የመንግስት ዋስትና በማጣት፣ መንግስት አለን ብሎ ህዝቡ ስላልተረዳ፣ ስንሞት ስላልደረሰ፣ ለችግራችን ማፋጣኝ መፍትሄ ስላልሰጠ መንግስት አለን ብሎ ይሄ ህዝብ አያምን። ወደፊትም የሚያምን አይመስለኝም። ምክንያቱም ለስድስተኛ ዙር ነው ውጊያ የተካሄደብን። የከፋ ጦርነት የተካሄደብን ደግሞ ንብረት ውድመት አሁን ይኸው እንደምታየው ተፈጠረ።
ምን አይነት ሀገር ነው አሁን ተረክቦ የሚሄደው? አሁን የኔ ልጆች ምን አለ ሊሉ ነው? አባታችን እዚህ ቦታ ነበረ፣ ተወለደ፣ እንደዚህ ንብረት አፈራ፣ ሰራ፣ invest አደረገ፣ ተቃጠለ። ይህን ነው የሚወርሱት እና ያሳዝናል። እንግዲህ I don't know፣ መንግስት ካለ የሚያደርገውን ነገር ያርግ።
አሁን የሚኖሩት እነዚህ ጥቂት ሰዎች ናቸው። በቃ 0.05 ብንለው ይቻላል ከ100% እንደዚህ የሚኖር ነው እንጂ ያለው አሁን በዚህ ልክ ህብረተሰቡ ከተማ ውስጥ ይኖራል የሚል እምነትም የለን።
አሁንም ስጋቱ አለ።
አሁንም አንዳንድ ስጋቶች አሉ። ይህን ስጋቶች ግን ከኮማንድ ፖስቱ ጋር በመሆን በጋራ እየሰራ ነው።
መልካም። አሁን የነገሩኝ ምናልባት 0.1% ብቻ ነው ከተማ ውስጥ ሰው ያለው፣ በተለያየ አካባቢ ነው ያለው ማለት ነው። ከህይወቱን አትርፎ የወጣው ህዝብ፣ ይህን ህዝብ መልሶ ለማቋቋም ምን እያደረጋችሁ ነው?
አሁን ይህንን ምንድን ነው በኮማንድ ፖስቱም የተነጋገር ነው፣ ህብረተሰቡ ወደ ነበረበት ለመመለስ ማድረግ አለብን ብለን ማለት የመከላከያ ጄኔራሎችም ጭምር በተገኙበት የተነጋገር ነው። ምንድነው የመጀመሪያው የሰላሙን ጉዳይ ማረጋገጥ ነው። ህዝብ ዝም ብሎ መመለስ ሳይሆን ህዝቡ የሰጠው ማህበረሰብ፣ ህዝቡ የሰጠው አመራሩ የሰጠው መረጃ አለ። ያም መረጃ ተንተርሶ አሁን ጥቃት እየሰነዘረ ያለውን ኃይል ካስወገዱ በኋላ፣ ሰላሙን ካረጋገጡ በኋላ ህብረተሰብ በራሱ ጊዜ ይመለሳል የሚል፣ ይህም ብቻ ሳይሆን እኛም ወደዚሁ እንዲመለሱ መስራት መቻል አለብን የሚል ሀሳብ ነው። ለምሳሌ እስካሁን ምንም የተጀመረ ነገር የለም።
ከ2011 የለውጥ ነን ለውጥ ነው በሚባልበት ሰዓት ጀምሮ በየአመቱ በየሁለት አመቱ ይሄ ነገር ተለይቶን አናቅም፣ ተለይቶን አናቅም። ምናልባት የሽግግር ሰዓትም ነው ይሉናል፣ ኦነግ ሸኔም ነው ይሉናል፣ ህወሓትም ነው ይሉናል። ውስጣችን የተፈጠረውም ደግሞ የመንግስት ቦታ ላይ ያለም ሰው በዚህ ተዋናይ እስከሚመስል ነው እየተጎዳን ያለ ነው። ለምን ቢባል ምናልባት ነገ ጠየቃለሁ ብሎ የሚፈልግ ኃይል አለ ይመስለኛል። ለዚህ ተባባሪ የሆነ ከውስጣችን።
ከተማ እንግዲህ ብዙ አመት ኖረዋል።
አዎ ኖሬያለሁ።
ይህን ያህል አመት ሲኖሩ አሁን በቅርብ ጊዜ ከሚታዩት ክስተቶች ጋር በተገናኘ ቀደም ሲል እንዲህ አይነት ነገሮች ብዙ ሰምተን አናውቅም።
አልነበረም። ድሮ የነበረው በግጦሽ ብንጣላም አንድና ሁለት ሰው ይጋጫል። ከዚህ ያለፈ ነገር ተፈጥሮብን አናውቅም። እቺ ችግር የገጠመችን ከለውጥ በኋላ ለውጥ ነው ከተባለ በኋላ ነው። እኛ የምንለው አንደኛ ይህንን የግዛት ማስፋፋት ጥያቄ ነው ብለን እናምናለን። አማርኛ ተናጋሪ የሆነውን ሰው ደግሞ ማጥፋት ብለን ነው እኛ የምናስበው። ከዚህ የተለየ ነገር እሳቤ የለን። ምክንያቱም በጎንደርም እና በጎጃም ብትሄድ ተመሳሳይ፣ በዚያ እንትን ብትሄድ ተመሳሳይ አማራ እየተፈለገ የምንገደልበት፣ የምንሳደድበት፣ መንግስትም ሰሚ መንግስትም ያጣንበት ዘመን አሁን ነው። ስለዚህ ክፍት ነው። አሁን ከፌዴራል ከክልል እስከ ቀበሌ ድረስ ክፍት ነው። አሁን በቃ ምንም አይነት አመራር የለውም። የመረጃና ደህንነት ባለሙያም የለውም። የእሱ ክፍተትም እኛ ተጎዳን በወቅቱ feedback ኡን ባለመስጠት። ስለዚህ አሁን እኛ የምናስተላልፈው ከዚህ በኋላ ዓለምም ቢሆን በዚህ ጉዳይ ላይ እጁን አስገብቶ ይታደገን ነው የምንለው። መንግስት የለንም፣ በመሰረቱ መንግስት የለንም። አሁን ደጋግሜ ነው የምናገር። ቢኖረን ይሄ ችግር አይገጥመንም። አመሰግናለሁ።
እኔ ጥቃቱ ራሱ ፌዴራሊዝም ጥቃት ነው። ማዕከላዊ መንግስቱ ያውቀዋል ጥቃቱ ብዬ ነው የማስበው። ምክንያቱም በመጨረሻ ላይ ተሰላችተው ሁሉም ባለስልጣናት ስልካቸው ዝግ ነበር። ኡኡ ስንል ሮሮ የየ ስንል ይኸው እዚህ ላይ ስልኬ ላይ እኮ አለ። Text ያደረግንላቸው የክልሉ ምክትል ርዕሰ መስተዳደር፣ የክልሉ ጸጥታ ቢሮ ኃላፊ አሁን የተነሱት ሁሉ አለኝ። አቶ ሲሳይ ዳምጤ እንደዚህ ያለው አይሉ ነው፣ እንደዛ አካባቢ ነው ስሙ። Text አድርገንላቸዋል። ይሄ ቤት ከመቃጠሉ በፊት የሰው ህይወትና ንብረት አድኑ እባካችሁ ብለን እኛ ምልህ ከሚያቃጥሉት የሚባሉት ኃይሎች እኮ ቢወስዱት እኮ ምንም አይደለም። ቢያንስ ይሄ ድርጅት የኔ ነበር ስላለ ቢያንስ በአንድ ወቅት ደግሞ የህግ የበላይነት ሲመጣ ደግሞ ወደ አንተ ይመለስበት ሊኖር ይችላል። በሀገሪቷ ምንዛሬ የተሰራ ገንዘብ ነው፣ ቢጠቀሙበት ምንም ችግር የለውም። ማውደም ማቃጠል ለማንም እንዳይሆን አድርገህ እንደዚህ
ያለ ጤና ጣቢያ አንድ ነበረው የከተማ አስተዳደሩ፣ በከተማ አስተዳደር ውስጥ ያለው ሙሉ ተቃጥሏል። መድኃኒቶች ተዘርፈዋል። ለምሳሌ ጤና ጣቢያ ላይ ያለው ሙሉ ነው የወደመው። የሚፈልጉት ተዘርፏል፣ የማይፈልጉትን አቃጥለውታል ሙሉን። ሆስፒታሉም ላይ emergency ክፍል የምንለው እሱ ሙሉ ተወድሟል። እዛም ላይ emergency pharmacy ነበር፣ እሱም እስከ መድኃኒቱ እዛው ያሾቀው። የሚፈልጉት ተዘርፏል፣ የሚፈልጉት ተቃጥሏል። ከዛ ውጪ ደግሞ ያለው የሆስፒታሉ ክፍል ውስጥ ያሉ መድኃኒቶች ምናምን እንደዚህ ተዘረፉ አሉ። ያን አስተካክለን ግን አሁን ጤናው መጀመር አለበት፣ የጤና ተቋሙ መጀመር አለበት የሚል ግምገማ በኮማንድ ፖስቱ ጭምር አስቀምጠናል። ይሄ ነው ያለው።
በላይ ማናየ ነኝ ከአጣዬ ሸዋ ኢትዮጵያ።